ከኢትዮጵያ መንግስት ለሚቃጣ ማንኛውም አይነት ጥቃት ለህወሓት ከለላ እንደሚሰጡ ኢሳያስ አፈወርቂ ተናገሩ። የህወሓት ጀነራሎች ከኢሳያስ ጋር የተነጋገሩበት ጉዳይ ዝርዝር መረጃ ወጥቷል። የምዕራባውያን ዲፕሎማቶች በኢትዮጵያና ኤርትራ መሃል የተፈጠረው ውጥረት አስግቶናል ሲሉም ለደብረ ጽዮን ነግረዋቸዋል። በጉዳዩ ላይ የተሰማውን አዲስ መረጃ የጥንቅራችን አካል አድርገነዋል። የአዲስ አበባው የኦሮሞ የፖለቲካ ኃይሎች ስብሰባ ላይ መንግስት እጁ እንዳለበት ተሰማ። በአዲስ አበባ ከተማ የተካሄደው የኦሮሞ ኃይሎች ሰሞነኛ ስብሰባ ላይ መንግስት እንዳለበት ከተሳታፊዎቹ አንዱ የሆኑት ፕሮፌሰር መረራ ጉዲና አስታውቀዋል። በጃልማሮ የሚመራው የኦሮሞ ነጻነት ሰራዊት በበኩሉ የሽግግር መንግስቱን ተቃውሞ የብልጽግና አጀንዳ ማስፈጸሚያ ሲልም ፈርጆታል። ዝርዝሩን አጠናክረናል። በአዲስ አበባ በርካታ ወጣቶች እየታሰሩ መሆኑ ተሰማ። የብርሃኑ ነጋ ፓርቲ ኢዜማ የመንግስት አካላት በሚል በጠራቸው የጸጥታ ኃይሎች በአዲስ አበባ ውስጥ ወጣቶች እየታፈኑና የት እንዳሉ ማወቅ አስቸጋሪ እየሆነ እንደመጣ ዛሬ ባወጣው መግለጫ ይፋ አድርጓል። እንቃኘዋለን። በመጨረሻም ትራምፕ ለፑቲን እጅ የሰጡ መስለዋል። አወዛጋቢው መሪ ትራምፕ ሀገራቸው በትናንቱ የምክር ቤት ጉባኤ ላይ ያደረገችው ድርጊት ዶናልድ ትራምፕ ለክሬምሊን ቤተ መንግስት እጅ ሰጡ ወይ ያስባለ ሆኗል። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ከኢትዮጵያ መንግስት ለሚቃጣ ማንኛውም አይነት ጥቃት ለህወሓት ከለላ እንደሚሰጡ ኢሳያስ አፈወርቂ ተናገሩ። የህወሓት ጀነራሎች ከኢሳያስ ጋር የተነጋገሩበት ጉዳይ ዝርዝር መረጃ ወጥቷል። የኤርትራ መንግስት ባለስልጣናትና የህወሓት ከፍተኛ ወታደራዊ አመራሮች ከቅርብ ሳምንታት ወዲህ ግንኙነታቸውን አጥብቀዋል ተብሏል። ከኤርትራ ባለስልጣናት ጋር የሚገናኙት የህወሓት ወታደራዊ አመራሮች በእነሱ አጠራር የትግራይ መከላከያ ኃይል TDF አዛዦች መሆናቸውን አፍሪካ ኢንተለጀንስ አስነብቧል። የኤርትራና የህወሓት ግንኙነት የተጀመረው በኢመደበኛ ስብሰባ መሆኑን የጠቀሰው ዘገባው የመጀመሪያው ግንኙነት ከኢትዮ ኤርትራ 1000 ኪሎ ሜትር ርቀት ላይ የተደረገ ነው ተብሏል። ከኢመደበኛ ስብሰባዎች ቀጥሎ ባለፈው ጥር ወር መጨረሻ በአስመራ ከተማ ሚስጥራዊ ስብሰባ መካሄዱንም ዘገባው ጠቅሷል። ባለፈው ወር በአስመራ በተካሄደው የኤርትራና የህወሓት ባለስልጣናት ሚስጥራዊ ስብሰባ ላይ ፕሬዚዳንት ኢሳያስ አፈወርቂ በተገኙበት የተደረገ ነው ተብሏል። በአስመራው ስብሰባ ከኢትዮጵያ መንግስት ጋር ግጭት በሚፈጠርበት ጊዜ ለህወሓት ድጋፍ እንደሚሰጡ ለቲዲኤፍ አመራሮች አረጋግጠውላቸዋል ተብሏል። ህወሓትና የኤርትራው ሻዕቢያ ከመነሻቸው የትብብር ታሪክ ያላቸው ቢሆንም ኢትዮጵያን ለሁለት ሰንጥቀው ከተከፋፈሉ በኋላ በጠላትነት ተፈራርጀው ሲዋጉ ነበር። አሁን ላይ ሁለቱም ኃይሎች የጠቅላይ ሚኒስትር አብይ አህመድን አስተዳደር የጋራ ጠላት አድርገው በአንድ ጎራ መሰለፋቸው እየተነገረ ነው። በኤርትራና በህወሓት መካከል የተፈጠረው ግንኙነት ጦርነት እንዳይቀሰቀስ ከቀጠናው እስከ ሀያላኑ ምዕራባውያን አስግቷል። ምዕራባውያን ዲፕሎማቶች በኢትዮጵያና ኤርትራ መካከል ውጥረቱ መባባሱን ተከትሎ ወታደራዊ ግጭት ሊቀሰቀስ ይችላል የሚል ስጋት እንዳደረባቸው የአፍሪካ ኢንተለጀንስ ዘገባ ያመላክታል። በተለይ የአንዱ የህወሓት ቡድን አመራሮች ከኤርትራ መንግስት ጋር ቅርርቦሽ መፈጠሩ ለግጭቱ መቀስቀስ ምክንያት ሊሆን ይችላል የሚል ስጋት በዲፕሎማቶች ዘንድ እንዳለ ዘገባው ጠቅሷል። በኢትዮጵያ የፈረንሳይ አምባሳደር አሌክሲስ ላሜክ በቅርቡ በትግራይ ጉብኝት ባደረጉበት ጊዜ ህወሓት ከአስመራ ጋር የጀመረውን አደገኛ ቅርርቦሽ ለህወሓት ሊቀመንበሩ ደብረጽዮን ገብረ ሚካኤል አንስተውላቸው እንደነበር ዘገባው አመላክቷል። ከኤርትራ ጋር ግንኙነት መስርቷል የተባለው የህወሓት ክንፍ በደብረ ጽዮን ገብረ ሚካኤል የሚመራው ቡድን ሲሆን እንቅስቃሴው በትግራይ ክልል የጦርነት ድባብ ፈጥሯል። የደብረ ጽዮን ቡድን ህወሓት ያለምንም መጓደል መመለስ አለባቸው ብሎ የሚያነሳቸው ጥያቄዎች ካልተመለሱ ተገዶ ወደ ጦርነት እንደሚገባ በአደባባይ እየተገለጸ ነው። ቡድኑ ለጠቅላይ ሚኒስትር አብይ አህመድ ተጠሪ የሆነውን በጌታቸው ረዳ የሚመራውን የትግራይ ጊዜያዊ አስተዳደር ሽባ አድርጎታል። በፕሪቶሪያው ስምምነት መሰረት ዘግይቶ የተጀመረው የተዋጊዎች ትጥቅ ማስፈታትና ወደ ማህበረሰቡ መቀላቀል አስቁሞ በአደባባይ አዲስ ኃይል እያሰለጠነ ነው። የሁለቱ ሀገራት ውጥረት ወደ ጦርነት እያደገ መሆኑን መቀመጫውን ፈረንሳይ ያደረገው የደህንነት ጉዳዮች ላይ ትኩረት አድርጎ የሚሰራው አፍሪካ ኢንተለጀንስ ዘግቧል። በአዲስ አበባና በአስመራ መካከል የተፈጠረው ውጥረት ከቅርብ ጊዜ ወዲህ በከፍተኛ ውጥረት እያየለ መሆኑን ተጠቁሟል። የጠቅላይ ሚኒስትር አብይ አህመድ አስተዳደርና የፕሬዚዳንት ኢሳያስ አፈወርቂ አስተዳደር ውጥረት እንዲያይል ያደረገው የህወሓት ኃይሎች ጣልቃ ገብነት ነው ተብሏል። እንደ አፍሪካ ኢንተለጀንስ ዘገባ የህወሓት ጦር ከፍተኛ አመራሮች ከኤርትራ ባለስልጣናት ጋር ግንኙነት መጀመራቸው የተረጋገጠ መረጃ መሆኑን ጠቁሟል።
የአዲስ አበባው የኦሮሚያ ፖለቲካ ኃይሎች ስብሰባ ላይ መንግስት እጁ እንዳለበት ተሰማ። በአዲስ አበባ ከተማ የተካሄደው የኦሮሞ ኃይሎች ሰሞነኛ ስብሰባ ላይ መንግስት እንዳለበት ከተሳታፊዎች አንዱ የሆኑት ፕሮፌሰር መረራ ጉዲና አስታውቀዋል። በጃልማሮ የሚመራው የኦሮሞ ነጻነት ሰራዊት በበኩሉ የሽግግር መንግስቱን ተቃውሞ የብልጽግናን አጀንዳ ማስፈጸሚያ ሲልም ፈርጆታል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ከሊቀመንበር ፕሮፌሰር ጉዲና በጉዳዩ ላይ በሰጡት ማብራሪያ መንግስት ያላወቀው ስብሰባ አላካሄድንም ብለዋል። መራራ ይሄንን ያሉት የኦሮሞ ኃይሎች በአዲስ አበባ ኢሊሊ ሆቴል ለተከታታይ 4 ቀናት ባካሄዱት ስብሰባ ላይ መንግስት እጁ አለበት ለሚለው የአደባባይ ጥያቄ በሰጡት ምላሽ ነው። ብልጽግና ፓርቲ የኦሮሞ ፖለቲካ ኃይሎችን ለመሰብሰብና አንድነት ለመፍጠር በሃይማኖት አባቶችና በአባገዳዎች በኩል የተፈጠረው መድረክ ነው በሚል ከስብሰባው ቀደም ብሎ የወጡ መረጃዎች ሲጠቁሙ ነበር። ፕሮፌሰር መረራ ጉዲና አዲስ አበባን ወደ ኦሮሚያ መጠቅለልን ጨምሮ ትልልቅ አቋሞች በተያዙበት ስብሰባ ላይ መንግስት ስለመኖርና አለመኖሩ በሰጡት ምላሽ እውቅና እንዳለው ብቻ በመግለጽ አልፈውታል። ይሁን እንጂ እንዴት አንድ የፖለቲካ ኃይል መነሻና ዓላማውን በውል ሳያውቅ እንዲህ አይነት ትልቅ ውሳኔዎች በተላለፉበት ድርድር ላይ ተሳተፈ የሚለው ጉዳይ ጥያቄ የሚነሳበት ነው። ፕሮፌሰር መራራ በማብራሪያቸው ጉዳዩን በዝርዝር እንደማያውቁ መግለጻቸው 4 ቀኑ ስብሰባ ውጤትና በአደባባይ ከተገለጸው የተሻገረ ሚስጥራዊ ስምምነት አለው ለሚለው ጥርጣሬ በር የሚከፍት ነው። ወዲህ ደግሞ የኦሮሞ ኃይሎች አንድነት ተፈጥሮበታል በተባለው ዝግ ስብሰባ በቀጣይ የኦሮሚያን ጸጥታ የማስከበር ኃላፊነት የተሰጠው የኦሮሞ ነጻነት ሰራዊት ተቃውሞ አሰምቷል። ታጣቂ ኃይሉ አዲስ ባወጣው መግለጫ ስምምነቱ የጠቅላይ ሚኒስትር አብይ አጀንዳ ማስፈጸሚያ ነው ብሎታል። ቡድኑ በመግለጫው ፕሮፌሰር መራራ መነሻውን አላውቀውም ያሉትን የኦሮሞ ኃይሎች አንድነት ሆኖበታል የተባለውን ስብሰባ የአብይ ፕሮጀክት ማስፈጸሚያ ብሎታል። በስብሰባው ላይ ለታደሙ የፖለቲካ ኃይሎች መንግስት ከጫካው የኦሮሞ ነጻነት ሰራዊት ጋር በደቡብ አፍሪካ ሚስጥራዊ ድርድር እያደረክ ነው ብሎ ነግሯቸዋልም ተብሏል። በአዲስ አበባ በርካታ ወጣቶች እየታሰሩ መሆኑ ተሰማ። ኢዜማ የመንግስት አካላት በሚል በጠራቸው የጸጥታ ኃይሎች በአዲስ አበባ ውስጥ ወጣቶች እየታፈኑና የት እንዳሉ ማወቅ አስቸጋሪ እየሆነ እንደመጣ ዛሬ ባወጣው መግለጫ አስታውቋል። ባለፉት ጥቂት ቀናት በአዲስ አበባ ውስጥ በተለያዩ ቦታዎች ላይ ወጣቶች በመንግስት የጸጥታ ኃይሎች እየታፈኑ የት እንደገቡ ሳይታወቅ መሰወራቸውን ከቤተሰቦቻቸውና ከተለያዩ አካላት ለመገንዘብ ችያለሁ ብሏል ኢዜማ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ዛሬ በህግ መጠየቅ ያለበት የትኛውም ዜጋ በህግ ሊጠየቅ የሚገባ ህጋዊ በሆነ መንገድ ብቻ ነው በሚል ዛሬ ሰፊ መግለጫ አስነብቧል። ባለፉት ጥቂት ቀናት በአዲስ አበባ ውስጥ በተለያዩ ቦታዎች ላይ ወጣቶች ኢዜማ የመንግስት አካላት የጸጥታ ኃይሎች እየታፈኑ የት እንደገቡ ሳይታወቅ መሰወራቸውን ከቤተሰቦቻቸውና ከተለያዩ አካላት ለመገንዘብ መቻሉን በመግለጫው አትቷል። ይህን የመንግስት ተግባር ይበልጥ አስከፊ የሚያደርገው እነዚህ ታፍነው የተወሰዱ ወጣቶች የት እንደሚገኙ አለመታወቅና ቤተሰቦቻቸውም በመንግስት አካል የተያዙ ግለሰቦች ሊገኙባቸው ይችላሉ የሚሏቸው ቦታዎች ቢያስቡም ለማግኘት አለመቻላቸው ነው ሲል ገልጿል። ይህ ብቻ አይደለም። አንዳንዶች ከተወሰኑ ቀናት መሰወር በኋላ በድንገት የት እንደነበሩ እንኳን መናገር በማይችሉበት ሁኔታ ውስጥ ሆነው ወደ ቤታቸው መመለሳቸውን ማወቅ ችያለሁ ብሏል። አሁንም በዚህ አይነት አፈና ውስጥ ያሉ ወጣቶች እንዳሉ ፓርቲያችን አረጋግጧል ካለ በኋላ ቤተሰቦቻቸውን በከፍተኛ ጭንቀት ውስጥ እንደሚገኙ ገልጿል። ሐማስ የእስራኤልን ፍልስጤማውያን እስረኞች የመልቀቅ ሂደት ማራዘም ውሳኔ ኮነነም። የእስራኤልን እስረኞች የመልቀቅ ሂደት የማራዘም ውሳኔ የተሰማው ሐማስ በመጀመሪያ ዙር የጋዛ ተኩስ አቁም ስምምነት መሰረት 6 በሕይወት ያሉ ታጋቾችን ከለቀቀ በኋላ ነው። የእስራኤልን ፍልስጤማውያንን እስረኞች መልቀቅ ጊዜ ማራዘም ውሳኔ የኮነነው ሐማስ ታጋቾችን የተለቀቁበት መንገድ አዋራጅ ነው የሚባለው ውሸት ነው። እስራኤል በመጀመሪያው ዙር የጋዛ ተኩስ አቁም ስምምነት የገባቸውን ግዴታ ላለመፈጸም እንደ ሰበብ እየተጠቀመችበት ነው ብሏል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ውሳኔ ሆን ብሎ ስምምነቱን የመጣስ ሙከራ የሚያንጸባርቅና ግዴታን ለመፈጸም የማይታመን መሆኑን የሚያሳይ ነው ሲልም የሐማስ የፖለቲካ ቢሮ አባል ኢዛት ኢል ራሺቅ ባወጣው መግለጫ ተናግረዋል። ቀደም ሲል እስራኤል እስረኞቹን የመልቀቅ ሂደት ያዘገየችው ሐማስ የሚጠበቅበትን ቅድመ ሁኔታዎች እስከሚያሟላ እንደነበርም ገልጸው ነበር። የኔታንያሁ ቢሮ እሁድ ዕለት ባወጣው መግለጫ ቀጣይ ታጋቾች አሳፋሪ ስነ ስርዓት ሳይካሄድ መለቀቃቸው እስኪረጋገጥ ድረስ እስራኤል 602 ፍልስጤማውያን እስረኞችን ሳትለቅ ትቆያለች ብለዋል። የሐማሱ አል ራሽቅ ግን ታጋቾች ሲለቀቁ የሚደረገው ስነ ስርዓት ሰብአዊና ክብር ያለው ሲሆን ትክክለኛ ስድብ እያጋጠማቸው ያለው በመለቀቅ ሂደት ላይ ያሉ ፍልስጤማውያን ናቸው ብሏል። አል ራሽቅ ፍልስጤማውያንን እስረኞች በሚለቀቁበት ወቅት እጃቸው እንዲታሰር፣ ዓይናቸው እንዲሸፈንና ደስታቸውን እንዳይገልጹ እንደሚደረግ ተናግረዋል።
ሐማስ ታጋቾችን በሚለቅበት ወቅት በህዝብ ፊት ወደ መድረክ በማውጣት የተሰጣቸውን እንዲናገሩ ያደርጋል። የታጋች አስክሬን የያዙ ሳጥኖችም ህዝብ በተሰበሰበበት ፊት እንዲያልፍ ይደረጋል። የእስራኤል እስረኞችን የመልቀቅ ሂደት የማራዘም ውሳኔ የተሰጠው የፍልስጤም ታጣቂ ቡድን ሐማስ ባለፈው ቅዳሜ በመጀመሪያ ዙር የጋዛ ተኩስ አቁም ስምምነት መመስረት መለቀቅ ያለባቸው 6 በሕይወት ያሉ ታጋቾችን ከለቀቀ በኋላ ነው። የአራት እስራኤል ታጋቾች አስክሬን በሚቀጥለው ሳምንት ይለቀቃል ተብሎ ይጠበቃል። ሐማስና እስራኤል 16 ወራት ያስቆጠረውን ጦርነት ያስቆመው በግብጽና ኳታር አደራዳሪነት የተደረሰው ተኩስ አቁም ስምምነት በመጣስ አንዳቸው ሌላቸውን ሲካሰሱ ይደመጣሉ። ዩናይትድ ስቴትስ በተባበሩት መንግስታት ዩክሬንን በተመለከተ የቀረቡ ሁለት የውሳኔ ሀሳቦች ላይ ለሩሲያ የሚወግን አቋም አንጸባረቀች። የዩክሬኑ ጦርነት ሶስተኛ ዓመቱን በተመለከተ የቀረበው የውሳኔ ሀሳብ የትራምፕን አስተዳደር በጦርነቱ ጉዳይ ያለውን የአቋም መለወጥ ያሳየ ሆኗል። የመጀመሪያው የውሳኔ ሀሳብ በአውሮፓ ሀገራት የቀረበ ሲሆን የሞስኮን ድርጊት የሚኮንንና የዩክሬንን የግዛት አንድነት እንዲከበር የሚጠይቅ ነው። ዩናይትድ ስቴትስና ሩሲያ ይህንን የውሳኔ ሀሳብ በመቃወም እጃቸውን አውጥተዋል። በኒውዮርክ የከተመው የተባበሩት መንግስታት ጠቅላላ ጉባኤ ይህን ምክረ ሀሳብ በአብላጫ ድምፅ አጽድቆታል። በሌላ በኩል ለጸጥታው ምክር ቤት የቀረበው ሁለተኛው የውሳኔ ሀሳብ በአሜሪካ የረቀቀ ሲሆን በዩክሬን እየተካሄደ ያለው ጦርነት እንዲቆም የሚጠይቅ ቢሆንም ሩሲያን የሚያወግዝ አንቀጽ አልተካተተም። የጸጥታው ምክር ቤት ይህን የውሳኔ ሀሳብ ቢያሳልፈውም የአሜሪካ አጋር ሀገራት የሆኑት የፈረንሳይና ዩናይትድ ኪንግደም ድምፅ ከመስጠት ተቆጥበዋል። ሁለቱ ሀገራት በውሳኔ ሀሳቡ ላይ የቃላት ማሻሻያ እንዲደረግ ያቀረቡት ጥያቄ ተቀባይነት ሳያገኝ ቀርቷል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮ ለስራ ጉብኝት ወደ ዩናይትድ ስቴትስ አቅንተው ከፕሬዚዳንት ዶናልድ ትራምፕ ጋር ተገናኝተዋል። ትራምፕን በዋይት ሀውስ ያገኟቸው ማክሮ በዩክሬን ጦርነት ምክንያት የሁለቱ ሀገራት አቋም መራራቁን ለማጥበብ ይመክራሉ ተብሎ ይጠበቃል። በሚቀጥለው ሐሙስ የብሪታንያው ጠቅላይ ሚኒስትር ሰር ኪር ስታርመር ወደ አሜሪካ አቅንተው ከዶናልድ ትራምፕ ጋር እንደሚወያዩ ተነግሯል። በዩክሬን ጦርነት ምክንያት ከአውሮፓውያን ሀገራት ጋር ያለውን ግንኙነት የሻከረው የትራምፕ አስተዳደር አቋሙ ከሩሲያ ጋር ተመሳሳይነት ያለው ሆኖ ተገኝቷል። አሜሪካ 193 አባል ሀገራት ላሉት የተባበሩት መንግስታት ጠቅላላ ጉባኤ ባቀረበችው የውሳኔ ሀሳብ የሩሲያ ዩክሬን ግጭት በአፋጣኝ እንዲቋጭ ጠይቃለች። የአውሮፓ ዲፕሎማቶች ደግሞ ዘርዘር ያለና ሩሲያ ሁሉን አቀፍ ጦርነት ዩክሬን ላይ አውጃለች የሚል እንዲሁም የዩክሬንን የግዛት አንድነት እንዲከበር የሚጠይቅ የውሳኔ ሀሳብ አቅርበዋል። የጠቅላላው ጉባኤ አባላት በአውሮፓ ሀገራት የቀረበውን ሀሳብ በ93 ድምፅ ያሳለፉ ሲሆን ብዙዎችን ባስደነቀ ሁኔታ ዩናይትድ ስቴትስ ይህንን ሀሳብ ተቃውማለች። ለሩሲያ የውሳኔ ሀሳብ የተቃወሙት ሩሲያ፣ እስራኤል፣ ሰሜን ኮሪያ፣ ሱዳን፣ ቤላሩስ፣ ሃንጋሪና ሌሎች 11 ሀገራት ናቸው። 65 ሀገራት ድምፅ ከመስጠት ተቆጥበዋል። ሁለተኛውና በዩናይትድ ስቴትስ የቀረበው የውሳኔ ሀሳብ ደግሞ የቃላት ማሻሻያ እንዲደረግበት ተደርጎ ቢያልፍም አሜሪካ ድምፅ ከመስጠት ተቆጥባለች። የበለጠ ጠንካራ በሚባለውና 15 አባል ሀገራት ባሉት የተባበሩት መንግስታት የጸጥታው ምክር ቤት የቀረበው የአሜሪካ የውሳኔ ሀሳብ በ10 ድምፅ ሲያልፍ ዩኬ፣ ፈረንሳይና ዴንማርክ ድምፅ ከመስጠት ተቆጥበዋል። በጸጥታው ምክር ቤት ድምፅን በድምፅ የመሻር መብት ካላቸው ሀገራት መካከል ዩናይትድ ስቴትስና ሩሲያ ይጠቀሳሉ።